100% እርግጠኛ ነኝ ሳታውቁት በዚህ መዝሙር በየ night club ኡ ጨፍራችኋል። ግን እስቲ ልለምናችሁ አንድ 5 ደቂቃ ስጡኝ፣ ምን እንደሚል ልንገራችሁ። በእውነት ስጨርሱ ታመሰግኑኛላችሁ። ነቃው፣ ከእንቅልፍ ነቃው ነው የሚለው። ሮሜ 13 ነው የሚያስታውሰን። ከእንቅልፍ ነቃው ከየት? ከስካር ነቃው ከየት? ከዘፈን ነቃው፣ ከዝሙት ነቃው። ኤልያስ ራሱ ሲናገር ሰምቼዋለሁ። በጣም ይጠጣ ነበረ እስኪ ነቃ ድረስ። ዘፈን ይሰራ ነበረ። እግዚአብሔርን ክብር የሚነኩ ዘፈኖች ይሰራ ነበር። የባዕድ አምልኮ የሆኑትን ከዘፈን ጀርባ የሚመለኩ የሚደለቅላቸውን ሁሉ አላቅም ነበር፣ ሰራ ነበር አለ። የወጣሁትን ብር ለማግኘት ብዬ ነው አለ። በኋላ ግን ያው ንስሐ ገብቷል። እግዚአብሔር ብር የለውም እንዴ ብዬ ሁሉ ተጸጽቻለሁ አለ። ንስሐ ገብቻለሁ አለ። ግን ነቃው ነው የሚለው። እንደዚህ ሳላክ ከምሰራቸው የእግዚአብሔርን ክብር ከሚነኩ ዘፈኖች ሁሉ ነቃው። እቺ የኤልያስ turning point ናት። እቺ አልበም ማለት ነው። ነቃው፣ ተረፍኩኝ። ልክ ራሴን ላድን ቆርጫለሁ፣ ወሰንኩኝ ነው፣ ውሳኔ አደረግኩኝ ራሴን ለማዳን። ልኩን ለማየት ፈልጋለሁ፣ ብርሃኑን ለማየት ፈልጋለሁ። አይኔ ደግሞ ጨለማ ላይ ፈዞ እንዲቀር አልፈልግም። የትኛው ነው ጨለማ? ዘፈን፣ ሮሜ 13፣ ስካር፣ ዝሙት፣ እዚህ ላይ የተደረደሩት ማለት ነው። በመዳራት፣ ክርክር፣ ቅናት፣ የጨለማውን ስራ አውጥተን የሚለው ነቃው ከእንቅልፍ ነው የሚለው። ሃሌሉያ! ልፈልገው ነቃው፣ መዋያውን ልፈልግ ነቃው፣ ፍጹም ፍቅር ካለበት ልፈልግ ወጣው። ራሱን ላይ፣ የቤተ ክርስቲያን ራሱን ላይ፣ ጎዳናውን ላይ፣ መንገዱን ላይ ፍቅርን ላገኝ ፊት ለፊት ፍቅርን አግኝቼ ፊት ለፊት ላይ ራሱን ላየው፣ የቤተ ክርስቲያን ራስ የሆነውን ክርስቶስን ላይ፣ በተዘዋዋሪ ደግሞ ፍቅርን ላይ ይለዋል። ፊት ለፊት ላይ ነቃው። ፊቱን ያያሉ እንደሚል ራእይ ምዕራፍ 22 ላይ፣ እንግዲህ ወዲህ ባሪያዎቹ ፊቱን ያያሉ እንደሚል ነቃው ከእንቅልፍ፣ ፊቱን ለማየት ነቃው። ፊቱን ለማየት ፈልጋለሁ። ጎዳናውን መንገዱን ላይ፣ ራሱን ላይ፣ መንገዱን ላይ፣ ጎዳናውን ላይ፣ ፊት ለፊት ላይ ፍቅርን ላገኘው፣ ፍጹም ፍቅርን ላገኝ ፊት ለፊት ላይ ነቃው። እሱ ብልህ ነው። እሺ ነው የሚለው፣ ሞኝ አይደለም። ዝም ብሎ የውሸት መንደር መጥቶ ክብሩን የሚጥል ነገር አይደለም። ከውሸት መንደር አይገኝም። ሞኝ እንዳይመስላችሁ ነው። ከቅብዝብዝ ጋር እሱ የሚረጋጋ አይደለም። ሸንጋዩን የሚያውቅ ነው። ሸንጋዩን ያውቃል እሱ። ፍቅር፣ ይሄ ራስ የሆነው ክርስቶስ፣ ይሄ ፍቅር የሆነው ክርስቶስ ሸንጋዩን የሚያውቅ ነው። ብልህ ነው። ከውሸት መንደር አይገኝም። ከቅብዝብዝ ጋር የለም። እሱ ቅብዝብዝ ሕዝብ የሚባለው ወደ ነፍሱ እረኛና ጠባቂ ያልተመለሰ በግ ማለት ነው። ተንከራታች በግ፣ ከሱ ጋር እሱ የለም፣ አይታለልም። ሸንጋዩን የሚያውቅ ነው። እሱ መንገድ የለየው። አይኔ ብርሃን አየ፣ እውነትን አየ፣ ፍቅርን አየ፣ ፊት ለፊት አየሁት ብርሃንን ይላል። ከዛስ በቃ በቃ ድሮ የጨለመው ኑሮ በቃ ይላል። ያበቃል ማለት ነው። ምንድን ነው በቃ? ድሮ ማን ነው? ያኗ ከእንቅልፍ የምትነሱበት ሰዓት ነው። የጨለማውን ስራ የተባለው ስካር፣ ዘፈን፣ ቅናት፣ ክርክር የተባለው ሮሜ 13 ላይ ያለውን እሱ ድሮ ሄደዋል። በቃ በቃ ድሮ ከዚህ አልበም በፊት የነበረው ህይወት ማለት ነው። ስለ መስከሩ ሲያወራ እንደዚህ ነው የሚለው። እንደውም ኤልያስ በፊት በጣም ነበር የምጠጣው አለ እና እንዴት እንደገባው ሁሉ አላውቅም አለ። ማታ በነጋታው ከእንቅልፌ ነቅቼ አለ መስኮት ከፍቼ ሳይ መኪናው ሁሉ አለች አለ። እንዴት ወደ ቤት እንደገባው ሁሉ ሳላቅ አለ። እስከዚህ ድረስ ነበር የሚጠጣው ኤልያስ። ያን ሁሉ ህይወቱን በቃ በቃ ድሮ ይለዋል። የጨለማውን ኑሮ በቃ ነቃው ከእንቅልፍ ይላል። ሃሌሉያ። ልምከራችሁ ነው የሚለው። አሁን እዚህ ጋር ምክርን ያቀርባል። የተራበ ልብ ፍቅርን የጓጓ የእውነት ቤት ሄዶ የእውነት ያንኳኳ፣ ደጁን ለጠና እዚያው ቆይቶ የራሱን ያቅፋል በሩ ተከፍቶ። ይሄ የእውነት ቤት ይሂድና ፍቅርን የተራበ ሰው፣ ፍቅርን የተጠማ ሰው በቃ የእውነት ቤት ይሂድ ይላል። ይሄ የእውነት ቤት የት ነው? የት ነው ወገኖች? ሆይ አሁን የት ነው ይሄ የእውነት ቤት የምንለው? ይህ የእውነት ቤት የተባለው የእውነት መሰረት፣ ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተክርስቲያን ማለት ነው። የተራበ ልብ፣ ፍቅርን የጓጓ ወደዚህ ወደ እውነት የእውነት አምድና መሰረት ወደ ሆነው ወደ ሕያው እግዚአብሔር ቤት ይሂድ። እዛ ይሂድና የእውነት ያንኳኳ። እሱ ቅድም እንዳለው አይታለልም፣ ሸንጋዩን ያውቃል። የእውነት ልብንም ኩላሊትንም የሚመረምር አምላክ ስለሆነ የእውነት ይሄድና እዛ ደጁ ላይ ቆሞ የእውነት ያንኳኳ። እስከ መቼ? እዚያው ቆይቶ እስኪከፈትለት ድረስ እዚያው ቆይቼ የእግዚአብሔርን ደጅ ጠናሁት። ቆይቶ የዛው ደጁ ላይ እስኪከፈት ድረስ ኳኳኳኳኳ በሩን ማለት ነው። በሩ የሆነው ወደ አብ መግቢያው በር፣ ወደ ሕያው እግዚአብሔር ቤተክርስቲያን መግቢያው ወደ በሩ ወደ ኢየሱስ ይሄድና የእውነት ያንኳኳ እስኪከፍትለት ድረስ ማለት ነው። ልክ ሲከፍትለት እንግዲህ ምንድን ነው የሚለው? የራሱን ያቅፋል በሩ ተከፍቶ ያገኛታላ። ፍቅርን ያገኛል፣ ያቅፈዋል፣ ብርሃኑን ያገኘዋል።